ዶክተር አባ ተሾመ ፍቅሬ እንዳሉት ቤተ ክርስቲያኗ በጦርነት ምክንያት ጉዳት ለደረሰባቸው አካባቢዎች የልማትና የእርዳታ ስራዎችን እያከናወነች ትገኛለች። ከዚህ አኳያም ፕሮጀክቱ በጦርነትና ጸጥታ መደፍረስ ምክንያት ለችግር ለተዳረጉ ዜጎች ምግብና ምግብ ነክ ያልሆኑ ድጋፎችን ለማቅረብና መልሶ ለማቋቋም ይውላል ነው ያሉት።
ዛሬ በይፋ የምናስጀምረው ፕሮጀክትም በትግራይ፣ በአማራ፣ አፋርና ኦሮሚያ ክልሎች ጉዳት የደረሰባቸውና የተፈናቀሉ ዜጎችን ለመደገፍና መልሶ ለማቋቋም የሚውል ሲሆን የኢትዮጵያ ካቶሊካዊት ቤተ ክርስቲያን የጳጳሳት ጉባኤ እንደ አውሮፓውያን አቆጣጠር በ2022 ዓመተ ምህረት ተግባራዊ እንዲሆን አቅጣጫ ያስቀመጠበት የሰብአዊ ድጋፍ እቅድ አካል ነው። በዚሁ እቅድ መሰረትም ቤተ ክርስቲያኒቱ 134 ሚሊዮን 884,285 ብር በመመደብ ለ227,255 ዜጎች ምግብና ምግብ ነክ ያልሆኑ ድጋፎችን ልታደርስ ዝግጅቷን አጠናቃለች።
ድጋፉ በጦርነት ምክንያት ጉዳት የደረሰባቸውን የህብረተሰብ ክፍሎች ችግር በማቃለል ወደ መደበኛ ህይወታቸው እንዲመለሱ ያግዛልን ብለዋል።
በጸጥታ ችግርና በጦርነት በተጎዱ ማህበረሰቦች መካከል የሚደርሰውን ስቃይ ለመቀነስ እና በማህበረሰብና በክልሎች መካከል የሚፈጠሩ ግጭቶችን በመቅረፍ የበኩሉን አስተዋጽኦ ማበርከት ይችላል ብላ ታምናለች። በመሆኑም ፕሮጀክቱ በጦርነት ምክንያት ለችግር የተጋለጡ ወገኖች በተለይ አረጋውያን፣ ሴቶች እና ህጻናትን ማዕከል አድርጎ ተፈናቃዮችን ተቀብለው የሚያስተናግዱ ማህበረሰቦች የኑሮ ሁኔታ በመሰረታዊ የእርዳታ አቅርቦት እንዲታገዝ ያደርጋል። እንዲሁም በጦርነት በተጎዱ አካባቢዎች በሚኖሩ ብሔረሰቦች መካከል በተለይ በትግራይ፣ በአማርና በአፋር ክልሎች በኦሮሚያም የሚኖሩ ብሔረሰቦች ማህበራዊ ትስስር እንዲያጠናክር እገዛ ያደርጋል።
ቤተ ክርስቲያኗ ባለፈው ዓመት 7 ሚሊዮን ዜጎችን ተጠቃሚ ያደረጉ የጤና፣ የትምህርት፣ የምግብ ዋስትና፣ የንጹህ መጠጥ ውሃና ሌሎች ፕሮጀክቶችን ተግባራዊ ማድረጓንም አስታውቃለች።